የመዳም ቅመሞች አንድ ርዕስ ልስጣችሁ ማለት ነው። ባለትዳር ያልሆናችሁ ዩቱበሮች ማለት ነው። የመዳም ቅመሞች አከሊት ባሌን ቀማችኝ፣ አከሊት ባሌን ቀማችኝ እያላችሁ record እየተደራረጋችሁ በዛ ፈምሱ ማለት ነው። እንዴ የኢትዮጵያ ያሉትን ዩቱበሮች ብቻ በውሰት የመፈመስ መብት ማን ሰጣቸው? እናንተስ ለምን አትጠቀሙበትም? እዚህ ጋር ትዳር ያላችሁን አላልኩም ማለት ነው። የእውነት አድርገው ባሎቻችሁ የእውነት እንዳይሄዱ ማለት ነው። ሆ ግን የሌላችሁ ግን ተጠቀሙበት። እንዴ ማን ነው እኛን የከለከለን በውሸት መፈመስ? ለእነሱ ብቻ ማን የፈቀደላቸው?
ነኝ። እኔ አንቺን መሆን አልፈልግም። አንቺንም መሆን አልችልም። አንቺን መሆን አልፈልግምም። አንቺም ደግሞ እኔ መሆን አትችይም። እኔ መሆንም ባትፈልጊ ትፈልጊ አትፈልጊ አላቀድሽም። ግን ስሙ ስሙ ዝም ብላችሁ።
አሰላሙ አለይኩም ወረህመቱላሂ እንዴት ነሽ? ደህና ነሽ ወይ? አለሽ ወይ? ይኸውልሽ ሰሞኑን በምለቂው ቪዲዮ በጣም ብዙ ሰው ነው እንትን ያለብሽ ማለት ነው የተደበረው። እና አንዳንድ ጊዜ አስተያየት የሚሰጥን ሰው መስማት ራሱ ጥሩ ነው። Comment እየገባሽ ለሰራተኛ ያለሽን ቦታ አስተካኪ፣ ከየተንቢና ከረምላ ተማሪ እያሉሽ ነው። Comment ኦችንም እያየሽ አስተካክሊ። ለማንኛውም
አንቺ እንደውም ከእኔ ተምረሽ መሄድ ያለብሽ ነገር እሱ ይመስለኛል። እርጥ እኮ እንደው እንደ ሴት እንኳን ሆነሽ ቤት ያለውን ስራ ቀጣርግሽ ኩሽናሽን እንኳን ዞር ብለሽ አይተሽ ታውቂያለሽ? ኩሽና ውስጥ ምን ምን እንዳለው እንኳን አታውቂም እኮ፣ ወደድሽም ጠላሽም ማለት ነው። ሌላ ነገር እንደው ከአንቺ ብዙ ነገር ልማር እችላለሁ እንጂ ሰራተኛ እያዝ ከአንቺ አልማርም። አንቺ እርጥ የሆንሽ ሴትዮ ተፋችኝ፣ ወላሂ ተፋችኝ።
የምሬ ነው የምላችሁ። ግን እንደዛ ስረገጥ እኔ ተኝቻለሁ ሀማን ሀገር ብዬ መች ሰማሁ? ጉድሽን ባልሰማሽ ገበያ ባልወጣሽ ይባላል። ምንም የሰማሁት ነገር የለም። ጠዋት ስነሳ ማታ የለቀኩት ቪዲዮ ላይ ሰአዳ ምንድን ነው የምትለው? ሰአዳም መልስ ስጪ፣ መልስ ስጪ፣ መልስ ስጪ ይላል። ከዛ ምንድን ነው ብዬ ወደ ዩቱቧ ልገባ ስል ዩቱቧ ሊያስገባኝ አልቻለም። ጭራሽ no access ነው የሚለው። ወደ ቴሌግራም ገባሁ record ላረግላት ስደውልም block አርጋኛለች። ቴሌግራምም ኢሞም ዋትሳፕም block አድርጋኛለች። ወይዘሮ ሰአዲ ምን ነው ሽንቴ ሚሪንዳ ነው አልሽ? አናት ላይ ወጣሽ እንደ ቅቤ ቅልጥ ልበልህ አልሽሳ በሰላም ነው? ታይ ሶብሪ ውዴ ተረጋጊ። ጥሩ አይደለም፣ ጥሩ አይደለም እህቴ። ወበራሽ፣ በጣም ወበራሽ። ወይ ጉድ! ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ አሉ። አንቺም ሰው ነሽ፣ ሰው እርጥ ትያለሽ። አንቺ ዝርፍጥ ጉርድ በርሚል። የምሬን ነው ውዶቼ፣ ምንም መናገር አልፈልግም ነበር፣ ምንም ማለት ነው። አንቺና እኔ መቼም እኩል ልንሆን አንችልም። እኔን ለመሆን ፈርሰሽ መሰራት ይጠበቅብሻል ማለት ነው። ሲጀመር አንቺ አሁን ሰው ስትናገሪ ጧት ቤትሽን ስታጸጂ ምናምን በቃ ባለሙያ ናት ምናምን ነሽ። አዎ ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ? ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሽው። ባለፈው ሶፋ ላይ ተኝታ እግሯን አንትን ባለችበት ሰዓት ፍራሽ ገዝቼ ልላክልሽ ወይ ብዬሽ ነበር። ለምን የዛን ያላወጣሽውን ቪዲዮውን? ማለቴ ብዙ ጊዜ record ላይ ብዙ እናወራለን፣ ብዙ እንቀላለዳለን። ለምን ይሄ ገረመሽ?
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንግዲህ የዛሬ እንግዶች ወይዘሮ ሰአዲያና ወይዘሮ ረምላ ለማ ናቸው። እንዳያችሁት ቪዲዮቸው ላይ ማለት ነው። እንግዲህ ቡጡ ቡጡ ቀጥሏል ማለት ነው። መልስ እየተሰጣጡ ነው። ያው ይቀጥላል ይመስለኛል ማለት ነው። ብዙ አያበቅም። ወደ መጣሁበት ስገባ ማለት ነው። እንግዲህ ተረጋጉ። ሰአዳ የሰራችው ቪዲዮ ስር ያየሁት comment ነው። በጣም ነው ዘና ያደረገኝ። ማንም አይፈረድባቸው የኑሮ ውድነት አናታቸው ላይ ወጥቶ ነው ምናምን የሚሉት ሁሉ እንዴት እንዳሳቆኝ ማለት ነው። እንግዲህ ያው በ comment ማበድ ከተጀመረ በራስሽ ቤት ስር ያሉትን comment ኦች እስኪ አንብቢና ዘና አድርጊን እንዳላወጫቸውና የተጻፉትን comment ኦች ማለት ነው። እንግዲህ ሰው comment አንብቦ መጥቶ record አድርግልኝ ብለሽ አይደለ የተሳደብሽ ወይዘሮ ሰአዳ? አለኩልሃል መልስሽን አግኝተሻል። ከረምላ ግን የሁለታችሁም የምክክር ነው ማለት ነው። እዛው ላይ እኮ ደግሞ ትሞጋገሳላችሁ ማሻአላ ሁለታችሁም ማለት ነው። የቀልድ ስድብ እንደምትሰዳደቡ በተለይ ረምላ ላይ በጣም ይለይባታል ማለት ነው። ከአንጀቷ እንዳላደለ አንቺ እንኳን ለማስመሰል ሞከር ብለሻል እፍ እያልሽ ያተናደደ መስለሽ ማለት ነው። ረምላ ግን በጣም ይለይባታል፣ ወይም ተፈጥሯም ሊሆን ይችላል። አላሁ አለም አላውቅም። እና ስድባችሁ በጣም አጅቦኛል ማለት ነው። በርቱ። አለኩልሃል ሰአዳ ማለት ነው።
እሷ በውስጥ record እንደ ምክር የነገረችሽን ለምሳሌ የእውነት ጸብ ቢሆን ማለት ነው። የእውነት ጸብ ቢሆን እንኳ በውስጥ የመጣልሽን ነገር በውስጥ መጨረስ ነው እንጂ ያለብሽ። እሷ በ social media መናገር ከፈለገች ወጥታ ትናገራል ነበር፣ አንቺ ጋር መታ record ከምታደርግልሽ ማለት ነው። ያኔ ለእውነት ቢሆን እንኳ ማለት ነው። ያው ለመስራት ብላችሁ የፈጠራችሁት ጸብ ይመስለኛል። ስሩ፣ ግድ የለም፣ እኛንም ይሄው እያሰራችሁን ነው ማለት ነው። ያው እንግዲህ እኛ የመዳም ቅመሞች እናንተን እየተከተልን እናንተን እየጣጠፍን ያው ዛሬም ነገም ደግሜ እናገራለሁ ማለት ነው። የአንዳንድ ሁለት ሶስት አራት subscribe እየለቀምንባችሁ ነው ማለት ነው። በርቱ እና ስርባችሁ ግን በጣም ያጅባል ሁለታችሁ ማለት ነው። ሞዴል፣ የስድብ ሞዴል ሆናችሁ ሁለታችሁ ማለት ነው። አስቃችሁኛል፣ ዘናም አድርጋችሁኛል። ቡጡ ቡጡን ቀጥሉት ማለት ነው። እኛም ያው እንድንቀጥል ማለት ነው። በዚሁ እንዳያበቃ ቪዲዮአችን እና ግን ቀለል ቀለል አድርጉት፣ አታካብዱት በጣም ማለት ነው። ያው ልክ እንደ ባለፈው ቀለል ቀለል ያው ሁለታችሁም የቀለለ ነገር ነው ስድቡ ማለት ነው። ከባድ አይባልም። ካሳቀኝ ካነጋገራችሁ ካሳቀኝ ነገር ማለት ነው። አንቺ ለሰራት ሰራተኛ ታንገላቻለሽ ማለት አይደለም፣ ትመቻለሽ። እሷም ደግሞ እንደዛው ማለት ነው። ባለሙያ አይደለሽም ማለት አይደለም፣ ባለሙያ ነሽ እየተባባላችሁ እዛ እየተሞጋገሳችሁ ትሰዳደባላችሁ። አሳምራችሁ ተሰዳደቡ ማለት ነው። ከተሰዳደባችሁ እናመሰግናለን። ያው ሰአዲ እንደነገርኩሽ በውስጥ የመጣልሽን በውስጥ አስተናግጂ፣ social media ላይ አታውጪ ማለት ነው። ሁለታችሁም አንቺም መሆን አልፈልግም አንቺም መሆን አልፈልግም ተባብላችኋል። እንግዲህ ማንም ማንን መሆን አይፈልግም። ሁሉም ራሱን ነው መሆን ያለበት። እያንዳንዱ እንደተፈጠረ እንደመጣ የራሱን እድልና የራሱን ችሎታ ተከትሎ ነው መሄድ ያለበት እንጂ አንዱን የአንዱን መኖር አይችልም ማለት ነው። ምንድን ነበር የመሰለኝ ምን በርሜል የመሰል ጉርድ በርሜል የመሰልሽ ብላሻለች። ረብሊ አስቆኛል ስርቡ ማለት ነው። የሁለታችሁ ያንቺም የሷም እና ዘና አድርጋችሁኛል። ያው ቀላል ስድብ ነው፣ አይዲ ችግር የለውም ማለት ነው። ዞሮ ዞሮ ነገ ጧት ደግሞ በሽማግሌ ተያይዛችሁ ሌላ ቪዲዮ እንድሰሩልን እንፈልጋለን ማለት ነው። ታርቃችሁ ማለት ነው። እና ዘና አድርጎኛል ቪዲዮአችሁ ለማለት ያክል ነው ማለት ነው። ግን እውነትም የኑሮ ውድነት ብዙ ያስለፈልፋል ገና ማለት ነው። ተረጋጉ፣ ተረጋጉ። ሁሉም እየወጣ መሰዳደብ፣ መከታከት፣ መማታት፣ መመታታት፣ መፋታት እንደዛ ሆኗልና የሀገራችን ዩቱበሮች፣ የመዳም ቅመሞች አንድ challenge ልስጣችሁ ለእናንተ ደግሞ ማለት ነው። ለይሽ እነሱ ብቻ ናቸው እንደ ጸቡን የሚያውቁት። እናንተም አንድ ምንድን ነው ርዕስ ልስጣችሁና በዛ ግቡና ተቦጣቦጡ ማለት ነው። ባይሆን ያላገባችሁ መሆን አለባችሁ። ባለትዳሮች እንዳታደርጉት ማለት ነው። ትዳር የሌላችሁ ልክ እንደነሱ አከሊት ባሌን ቀማችኝ፣ አከሊት ባሌን ቀማችኝ እያላችሁ ተቦጣቦጡ እናንተም ማለት ነው። ይኸው በሩቅ በ record አይደለ እናንተም record ተደራረጉ ነው ማለት ነው። የመዳም ቅመሞችዬ ባል ያላችሁን አልወክልም እዚህ ጋር አልተናገርኩም እናቴ፣ ባል የሌላችሁ ማለት ነው። ባሌን ቀማችኝ እያላችሁ ሁሉ ሰው ውሸት አይደል እየሰራ ያለው፣ በውሸት አይደል እየፈመሰ ያለው። እናንተስ ለምን ይሄን አትጠቀሙበትም? የመዳም ቅመሞች ማንን ገለዋል? ይሄን ስራ መስራት የማይችሉት ማለት ነው እንዴ? የኢትዮጵያ ያሉት ዩቱበሮች ብቻ ናቸው እንደ መዋሸትና በውሸት መፈመስ ያለባቸው? እናንተም ስሩ። ባለትዳሮች ግን ውስጥ ገብታችሁ የምር እንዳታደርጉት ማለት ነው። ተናግሬያለሁ፣ አልተናገረችም እንዳትሉ እና በርቱ፣ ጠንክሩ እላለሁ። እኛንም አጠነካክሩን። ያው ዛሬ የኔ እንግዳ ስለሆናችሁ በጣም አመሰግናለሁ። ግን እናንተ ትልልቅ ሴቶች ናችሁ፣ ተረጋጉ ማለት ነው። ሁለታችሁም የልጆች እናት ናችሁ። አንቺም ቆንጆ አለችሽ ሰአዲ፣ ረምሊም ጎረምሳለሽ። ልጅሽን ለልጄ በመባባያችሁ ወታችሁ መላላጥ social media ላይ መሰዳደብ social media ላይ አያስፈልግም ማለት ነው። እናንተ ረምሊ ለሰአዲ ለልጇ ሽማግሌ መላኪያሽ እየደረሰ ነው ማለት ነው። ልጇ ለልጅሽ ማጫሽ ስለደረሰ ለማሜ፣ ስለዚህ አትሰዳደቡ ማለት ነው። ነገ ጧት ልጆቻችሁ አማች እንዳያረጓችሁ እና በአማችነት ያገናኟችኋል ሌላ ቢቀር ማለት ነው። ስለዚህ ብዙ ለፊ ቃላት አትነጋገሩ እላችኋለሁ። ለማንኛውም እና እናመሰግናለን። ሁለታችሁም ጎበዞች ናችሁ፣ ማሻአላ። ሁለታችሁም የስራ ሰው ናችሁ፣ ብዙ ነገር መስራት ትችላላችሁ። ስለዚህ ወደዚህ ወደ ሌሎች ወደ ስራ ፈቶች ስራ ወደ ሌላቸው የስራ አጀንዳ አትግቡ ማለት ነው። የራሳችሁን ስራ ይዛችሁ ነው። በስድብና በጸብ ምናምን አያምርባችሁም በእናንተ ማለት ነው። ሰራሀተን በተለይ የረምሊ 100,000 ልትገቢ ስንት ናት የቀረች? 100,000ሽን በሰላም በፍቅር ሙያት ማለት ነው፣ በመሰዳደብ ሳይሆን። Okay፣ ይሄ የኔ ምክር ነው። ሁላችሁም ጎበዝ ናችሁ ሁለታችሁም ማለት ነው። እና የራሳችሁን እንትን ይዛችሁ ልትሆኑ እንጂ ልክ ሰዎቹ ሲያብዳየን ብላችሁ አትበዱ ማለት ነው። ይሄ የኛ ሕዝብ የኑሮ ውድነት የሚገባበት ስላሳጣው ተሰዳድቦ እንኳን የሚወጣልኝ ስለመሰለው ሊሆን ይችላል ማለት ነው። እየወጡ የሚሰዳደቡ social media ላይ እና እናንተም እንደነሱ እንዳትሆኑ በዙ ቋጮት ማለት ነው። ሌላ part 1፣ part 2፣ part 3 እየተባለ እንዳይቀጥል እላለሁ። ረምሊ ደግሞ 100,000 ገብተሽ ምናይብሽ ቶሎ ቅርብ እንዲሆን እመኝልሻለሁ ማለት ነው። ስንት ናት የቀረችሽ? ኢንሻአላህ ትገቢያለሽ ሰሞኑን ማለት ነው። በጣም እየሄድልሽ ነው። ስለዚህ በለመድሽው በጸባይሽ ነይ ማለት ነው። በዚህኛው ላ አይሄድብሽም።